ባለፉት ሳምንታት በወንጌል ላይ ተነጋግረን ነበረ። ወንጌል አስፈላጊ እንደሆነ መነገር እንደሚገባው ለአንድ ለሁለት ጊዜ ለአድማጭ ተመልካቾቻችን ለወንድም እህቶቻችን ማስተላለፋችን ይታወሳል። የወንጌል አስፈላጊነት ምንም ጥርጥር የለንም። ወንጌል ሕይወት የሚለውጥ፣ የሚያድን፣ የሚፈውስ፣ የእግዚአብሔር ልጅ የሚያደርግ፣ ሰላም የሚሰጥ መሆኑን እናውቃለን፣ እናምናለን፣ እንገነዘባለን። ስለዚህ ይህ ወንጌል አስፈላጊ መሆኑን ከተገነዘብን በተለይ የወንጌል አማኞች ወንጌሉን ለምንድን ነው የማናሰራጨው? ለምንድን ነው የማንመሰክረው? የተለያዩ ምክንያቶች ሊኖሩን ይችላሉ። ነገር ግን እነዚህ ምክንያቶች ምክንያት ሊሆኑ እንደማይገባቸው መገንዘብ አለብን። ወንጌል የማሰራጨት ወይም የመመስከር ተግባር የሁሉም ኃላፊነት ነው። የሁሉም ኃላፊነት መሆኑን ተገንዝበን ይህ የተሰጠን ወንጌል ለአልሰሙት፣ በጨለማ ላሉት፣ በጠላት እስራት ለሚገኙት መመስከር አለብን። ይሄ የወንጌል ስራ የመጋቢዎች፣ የወንጌላውያን፣ የቤተ ክርስቲያን ሽማግሌዎች ስራ ብቻ አይደለም። ይህ አገልግሎት የተሰጠው ለመላ ምእመን ነው። ምእመን ይህንን ወንጌል እንዲናገሩ ተጠርተዋል። በዚህ ወንጌል የዳኑት ደግሞ ይህንን ወንጌል ማሰራጨት አለባቸው። የተሳሳተውን አስተሳሰብ አስወግደን ወደ ትክክለኛው መምጣት አለብን። የእግዚአብሔር ቃል ግን የዳንበትን ወንጌል ላልዳኑት ማወጅ የአማኞች ሁሉ ኃላፊነት መሆኑን ያስተምረናል። ይህም የምናገኘው በአንደኛ ጴጥሮስ 2:9 ላይ ነው። ቃሉም እንዲህ ይላል፣ እናንተ ግን ከጨለማ ወደ አስደናቂው ብርሃን የጠራችሁን የእግዚአብሔር ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። ታላቁን ሥራ ለመስራት የተጠራንን ታላቁን ሥራ፣ ይህም ወንጌልን ማወጅ፣ ወንጌልን ለሰዎች ማድረስ የሁላችን የምእመናን ሥራ ነው። ለሌሎች ብቻ ኃላፊነቱን ትተን እኛ ከኃላፊነት መራቅ የለብንም። የእግዚአብሔርን ታላቁን የማዳን ሥራ እንድትሰሩ የተመረጣችሁ ትውልድ ይለናል እና የአማኞች ሁሉ ኃላፊነት እንደሆነም ያስረዳናል። የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የተመረጠ ነው፣ የተለየ ነው። በጌታ በኢየሱስ ክርስቶስ አማካይነት የእግዚአብሔር ልጆች የሆነው ይህንን ወንጌል እንድናሰራጭ ነው። የሁላችንም ስራ ነው። ቤተ ክርስቲያን ሲባል ሕንፃ አይደለም፣ ወይም የተወሰኑ አይደለም። ሁላችንን እኛ መቅደሱ ነን። መቅደሱ የሆን እርሱን እንድናገለግል ጠርቶናል፣ ለይቶናል። በሌላ በኩል ደግሞ በዘጸአት ምዕራፍ 8 ቁጥር 1 ላይ እንደተገለጸው እግዚአብሔር ሕዝቡን እስራኤልን ከግብፅ ባርነት ነፃ ያወጣው እርሱን እንዲያገለግሉ ነው። በአዲሱ መደበኛ ትርጉም ደግሞ ያገለግሉኝ ዘንድ ሕዝቤን ልቀቅ። ምን ያደርጉ ዘንድ?
ያገለግሉኝ ዘንድ። ሙሴ ለፈርዖን እንዲነገረው የተናገረው ይህ ነው። ሕዝቤ ያገለግለኝ ዘንድ ልቀቅ። እኛ የተለቀቅነው ከተለያየ ባርነት እግዚአብሔርን እንድናገለግል ነው። ወንጌሉን እንድናገለግል ነው። የወንጌሉን አገልግሎት እንድንሰጥ ነው። ስለዚህ የእኛ ኃላፊነት ነው። ወንጌል የሚያሰራጩት የተወሰኑ ሰዎች ሳይሆን ምዕመናን ወደ ወንጌል የተጠሩት ሁሉ ለዚህ ወንጌል መስካሪዎች መሆን አለባቸው። ወደ ስራቸው መመለስ አለባቸው። ሌላው ደግሞ አንዳንድ ጊዜ የመጀመሪያው እምነታችን ሲሞትብን አገልግሎቱም አብሮ ይሞታል። ስለዚህ እንዳይሞት የቀደመውን ፍቅራችንን ማሰብ አለብን። ጌታ ሲጠራን የነበረንን ፍቅር ዘወትር መውደቅ የለበትም። ዘወትር በዛ ፍቅር መመላለስ አለብን እና በራእይ 3:4-5 ምን ይላል? የቀደመውን ፍቅርህን ትተሃል ይላል። የቀደመውን ፍቅር ስንተው ስራ ፈቶች እንሆናለን፣ ባዶነት ይሰማናል። ሌላው ከየት እንደምንጀምር ስለማናውቅ ነው። ነገር ግን የምንጀምርበት ቦታ ተሰጥቶናል። የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ልጁ ያለው ሕይወት አለው ይላል። የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ሕይወት ከሌለው የዚህ ወንድማችን፣ እህታችን፣ አባታችን መጨረሻው ምንድን ነው? ገሃነም ነው። ስለዚህ ወንድሞቻችን ገሃነም እንዲገቡ አንፈልግም፣ መፈለግም የለብንም። ለጠላትም ቅድሚያ መስጠት የለብንም። እነዚህ ወገኖቻችንን ነጥቀን ማውጣት ያለብን። ወልድ ያላቸው ሕይወት አላቸው፣ ወልድ የሌላቸው ሕይወት የላቸው። መጨረሻቸው ምን ይሆናል? ሕይወት የሌላቸው ገሃነም ነው። ስለዚህ ወደ ገሃነም እንዲገቡ ፈቃድ መስጠት የለብንም። ከገሃነም የሚያድነውን ወንጌሉን መናገር ይኖርብናል። ሌላው ባዶነት ሲሰማን ነው። ባዶነት ለምን ይሰማናል? ለማገልገል ቀርቶ ለመመስከር ቀርቶ ባዶነት ይሰማናል። ይሄ ባዶነት እንዴት ይመጣል? በእግዚአብሔር ቃል ኃይል መሞላት አለብን። በእግዚአብሔር መንፈስ መሞላት አለብን። ባዶነት የሚያስቀረው ይህ የእግዚአብሔር መንፈስ ነው። ባዶ ከሆነ አንድ ሰው ወደ እርሻ ሲሄድ ለእርሻ የሚያስፈልገውን ነገር ካልያዘ ማረስ አይችልም። አስተማሪ አስፈላጊውን ዝግጅት ካላደረገ ማስተማር አይችልም። ተማሪ አስፈላጊውን ዝግጅት ይዞ ካልቀረበ መማር አይችልም። በባዶ አይሆንም። ስለዚህ ባዶነት ስለሚሰማቸው ከእግዚአብሔር ጋር ሁልጊዜ የጠበቀ ኅብረት ማድረግ ባለመቻል ከዚህ የተነሳ ለማገልገል ይቸገራሉ። የእግዚአብሔር ቃል ግን ምን ይላል? በአንተ ያለውን የጸጋ ስጦታ ቸል አትበል። አንደኛ ጢሞቴዎስ 4:14 ቸል አትበል ይላል። በትዕቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለው የጸጋ ስጦታ ቸል አትበል። ለእያንዳንዱ የጸጋ ስጦታ ተሰጥቶታል። ለእያንዳንዱ መክሊት አለው። እያንዳንዱ የሚያገለግልበት የተሰጠ አለ። ለአንዱ መጸለይ፣ ለአንዱ መመስከር፣ ለአንዱ ማስተማር፣ ለአንዱ መስበክ፣ ለአንዱ መምራት። እነዚህ ስጦታዎችን ችላ ማለት የለብንም። እነዚህ ስጦታዎችን መተው የለብንም። ይህንን ስጦታ ባለማነሳሳት የተነሳ ባዶነት ሊሰማን ይችላል። ስለዚህ ከዚህ ባዶነት ማምለጥ አለብን። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል ይላል አንደኛ ጢሞቴዎስ 4:14።
ሌላው ፍርሃት ነው። ይህን ወንጌል ስናገር ሰዎች ምን ይላሉ? የመፍራት ነገር አለ። ምን ይመጣብኛል? ስለዚህ ከፍርሃት ጋር ፍጹም መለያየት ያስፈልጋል። ፍርሃት ጥሩ አይደለም። ፍርሃት ለጴጥሮስም አልሆነለትም። ጴጥሮስ በመጀመሪያ ጌታ ኢየሱስ ክርስቶስ አልፎ እንደሚሰጥ በተናገረ ጊዜ ማንኛውም ነገር ይሁን እኔ ካንተ ጋር እስከ መጨረሻ ድረስ እሆናለሁ አለ። ይህ ምናልባት የሥጋ ድፍረት ሊሆን ይችላል። ነገር ግን ሁኔታዎቹ እየተለዋወጡ ሲመጡ ፍርሃት እየተሰማው መጣ። በእርግጥ በመጀመሪያ ጌታ ኢየሱስ ክርስቶስን ሊይዙት የመጡትን የአንዱን ባሪያ ጆሮ ሲቆርጥ ኢየሱስ ደግሞ ይህንን ስላልፈቀደ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ ጆሮውን ሲፈውስና ወደ ነበረበት ሲመልስ ግራ ተጋባ። ከዛም በኋላ በቅርበት ከመከታተል ይልቅ በሩቅ ሆኖ ጌታን ይከታተል ነበረ። በዚህ ጊዜ አንዲት ገረድ መጥታ አንተ ከጌታ ከኢየሱስ ክርስቶስ ጋር ነበርክ፣ ከእርሱ ጋር ነበርክ ሲል ፍጹም ለመቀበል አልፈለገም፣ ካደ። ጌታ ኢየሱስ ክርስቶስ አስቀድሞ ተናግሮታል። ዛሬ ዶሮ ከመጮሁ ሶስት ጊዜ ከመጮሁ በፊት ትክደኛለህ ብሎታል። እና ሁለት ጊዜ መታ ጠየቀችው፣ ካደ። በሶስተኛው ግን ሲጠየቅ ዶሮ ሲጮህ እንዲሁም ከጌታ ከኢየሱስ ክርስቶስ ጋር አንጻር ለአንጻር ሆነው ሲተያዩ አዘነ፣ ደካማ መሆኑን ተረዳ። አንዳንድ ጊዜ ፍርሃት እንዳንመሰክር ያደርጋል። ፍርሃት ወንጌሉን እንዳንናገር ያደርጋል። አባቶቻችን ይህ ወንጌል ሲናገሩ በምቾት አልነበረም። ይታሰሩ ነበረ፣ ይገለሉ ነበረ። አብዛኛው የምንሰማው ታሪክ ይህ ነው። እንደውም በአንዳንድ ቦታ እምነታቸውን እንዲክዱ ጸጉራቸው በአሰቃቂ ሁኔታ በማጭድ ይላጭ ነበረ። ይሄ ከባድ ነው፣ ሊያስፈራ ይችላል። ግን ይህን ፍርሃት አልያዛቸው። ዛሬ እንደነዚህ አይነት መስዋዕትነት የተከፈለባቸው ቦታዎች ወንጌሉ ተተክሎ ሰዎች በብርሃን ይመላለሳሉ። እግዚአብሔር ይመስገን፣ አሁን እንዲህ አይነት ሁኔታ የለም። ምናልባት ወገኖቼ ንቁኝ ይሆናል። ምናልባት እንዲህ ስመሰክር ውይ እንዲህ ሆነ እንዲህ የማለት ነገር ይመጣ ይሆናል። ጌታ ኢየሱስ ክርስቶስ አላፈረብንም። ለእኛ ለደካሞች ለኃጢአተኞች ዋጋ ከፈለልን፣ ነፍሱን ሰጠ። ያለ ፍርሃት በሞት ፊት ቆመ። ራሱን በመስቀል ሰዋ። ግርፋቱን ተቀበለ፣ ስድቡን ተቀበለ። ከዚህም በላይ ይህ ሁሉ ውርጅብኝ ሲወርድበት በመስቀል ላይ ሆኖ የሚሰቅሉት ሰዎች ድካም፣ ዝለት፣ የማይሆን አቅጣጫ ላይ መገኘታቸውን አይቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ጌታ አላፈረብንም። ጌታ አንድ ቀንም አፍሮብን አያውቅም። ስለዚህ እኛ በወንጌሉ ማፈር አይገባንም። ብርታት ግን ለማግኘት ማግኘት የሚገባን ነገር አለ። ከፍርሃት ለመውጣትና ድፍረት ለማግኘት በየዕለቱ የእግዚአብሔር መንፈስ ቅዱስን መልበስ ያስፈልጋል። በስጋ ብርታት ማግኘት አንችልም። ደካሞች እንኳን ብንሆን፣ አቅመ ቢሶች ብንሆን፣ የመንፈስ ቅዱስ ኃይል ከኛ ጋር ካለ ኃይልን እናገኛለን። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል በግብረ ሐዋርያ ምዕራፍ 1 ቁጥር 8። ኃይል ያስፈልገናል። ከማንኛውም የበለጠ ኃይል ነው የመንፈስ ቅዱስ ኃይል። በድፍረት የሚያቆም ነው። እንድንናገር የሚያደርግ ነው። አስቀድሜ እንደነገርኳችሁ የፈራው ጴጥሮስ በሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ በተቀበሉ ጊዜ በልዩ ልዩ ቋንቋ በልሳን በተናገሩ ጊዜ ሰዎች እንደሰከሩ የጉሽ ጠላ ጠጥተው እንደ ሰካራም እንደሚናገሩ አድርገው ሲገልጹ ለካ አይደላችሁም ብሎ ቆሞ አንዲትን ገረድ የፈራ በ3,000 ሕዝብ ፊት ቆሞ ወንጌሉን መሰከረ። 3,000 ሰዎች ወደ ጌታ እንዲመጡ አደረገ። ይህ የእሱ ብርታት አይደለም፣ የመንፈስ ቅዱስ ነው። የመንፈስ ቅዱስ ኃይል ነው። ስለዚህ ለመስካሪዎች የመንፈስ ቅዱስ ኃይል ያስፈልገናል። ይህን ኃይል ዘወትር መሻት አለብን። እንዲረዳን መጸለይ አለብን። እንዲረዳን መለመን አለብን። መነጋገር አለብን። የእግዚአብሔር መንፈስ ኃይል ብቻ ሳይሆን ፍርሃትን አውጥቶ በምትኩ ፍቅርን ይሰጣል። ፍርሃት ብቻ አይደለም፣ ፍቅርን የሚያበዛ ነው። ለጌታ ለኢየሱስ ክርስቶስ የበዛ ፍቅር በመስቀል ላይ ሆኖ ሲያንገላቱት ከፍቅር የተነሳ የእነሱም መጥፋት ርኅራኄ በውስጡ ገብቶ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው አለ። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ይህንን ፍቅር የሚሰጥ ነው። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። አንደኛ ዮሐንስ 5:18። ስለዚህ ፍርሃትን የሚያስወግድ ብርታትን የሚሰጥ የመንፈስ ቅዱስ ኃይል ያስፈልጋል። አገልግሎቱ የኛ ነው፣ የማንም አይደለም። እያንዳንዳችን በተሰጠን መክሊት አገልግሎቱን እናከናውናለን። ሌላው ደግሞ እንዳንመሰክር የሚያደርገው የቃሉ ሙላት አለመኖር ነው። ይህ ቃል ተሰጥቶናል። ይህ ቃል ድሮ በቤተ ክርስቲያን ብቻ ነበር። ዛሬ በእያንዳንዳችን በክርስቲያኖች ሸልፍ ይገኛል። በተለያዩ ቋንቋዎች ተሰጥቶናል። እኔ አልሰማውም፣ እኔ አላውቅም ማለት አንችልም። ስለዚህ በገዛ ቋንቋችን የምስራቹ ተጽፎ ይገኛል። ይህ ቃል የምናነበው የምናጠናው ቃል መሆን አለበት። መጽሐፍ ቅዱስ ይሄ ለመመስከር ወሳኝ መሳሪያችን ነው። ይህንን ይዘን ነው የምንወጣው። ጠላት እንኳን በተለያየ መንገድ በተቀለበሰ መንገድ ጌታ ኢየሱስ ክርስቶስን ቃልን በመጥቀስ ሲፈትነው እናያለን በዮሐንስ ወንጌል ምዕራፍ 4 ላይ። ነገር ግን ይህን ትክክለኛውን ቃል ይዘን ስንወጣ ጠላት በዚህ ቃል ፊት አይቆምም፣ ይሸነፋል። ይህ ቃል አሸናፊ ነው። ክብር ለኢየሱስ ይሁን። ስለዚህ ቃሉን አለማጥናትም እንዳንመሰክር ያደርጋል። ቃሉን እናጥና፣ እናንብብ፣ ጊዜ ለቃሉ እንስጥ። ብዙ ጊዜ የሚሰርቁ ነገሮች አሉ። ብዙ ቻናሎች አሉ፣ የሚጠቅሙም የማይጠቅሙም። ስለዚህ እይታችን ወደ ቃሉ መሄድ አለበት። ይህንን ቃል ማንበብ አለብን። ይህ ቃል ነው ለእኛ የሕይወት ካርታችን። ይህ ቃል ነው የመጨረሻው መገለጥ። ሌላው ደግሞ አለመጸለይ ነው። ይገርማል። ማንም ፍጥረት ከእግዚአብሔር ጋር እንዲገናኝ አልተፈቀደም። ለሰው ልጅ ግን ከእግዚአብሔር ጋር እንዲገናኝ እንዲነጋገር በአምሳሉ ተፈጥሯል። መጸለይ ከእግዚአብሔር ጋር መነጋገር ነው። ዛሬ ብዙ የምንነጋገረው ከሱ አጀንዳ አለ። ኃይል እንዲሰጠን እግዚአብሔር ሆይ ኃይል ስጠን፣ እግዚአብሔር ሆይ ሰላም ስጠን፣ እግዚአብሔር ሆይ ፍቅር ስጠን፣ እግዚአብሔር ሆይ ለማገልገል እርዳን፣ እግዚአብሔር ሆይ አንድነት ስጠን ብለን ከአምላካችን ጋር መነጋገር አለብን። ያለ መነጋገር አስቸጋሪ ነው። ከእሱ ጋር እንነጋገር ተፈቅዶልናል። ሰማይና ምድር ከፈጠረ ጋር እንድንነጋገር፣ እንድንጸልይ፣ እንድንማልድ፣ እንድናመሰግን፣ ክብር እንድናመጣ ተፈቅዶልናል። ይህንን እግዚአብሔር ለምኑ ይሰጣችኋል፣ መዝጊያም አንኳኩ ይከፈትላችኋል ብሏል። ተግታችሁ ጸልዩ ብሏል። በአንዳች አትጨነቁ፣ ማንኛውም ነገር ለእግዚአብሔር በጸሎት ንገሩ ተብሏል። ስለዚህ መጸለዩ አገልግሎታችን እንዲጠነክር ያደርጋል። ሌላው ደግሞ ለአገልግሎታችን ለመመስከር እንቅፋት የሚሆነው ኃጢአት ነው። ኃጢአት ምንድን ነው? ኃጢአት ከእግዚአብሔር ጋር የሚለይ ነው። እግዚአብሔር አድርጉ ያለንን ነገር ያለማድረግ ነው። እግዚአብሔር አታድርጉ የሚለንን ነገር ማድረግ ነው። ስለዚህ የእግዚአብሔርን ፈቃድ ማድረግ አለብን። ጌታ ሆይ ጌታ ሆይ ብቻ አያድንም። ስለዚህ ፈቃዱን የምናደርግ መሆን አለብን። ከኃጢአት መሸሽ አለብን። እግዚአብሔር ደስ ከማያሰኙት ነገሮች መሸሽ አለብን። ኃጢአተኛ ሆነን ማገልገል አንችልም። ንስሐ ሳንገባ፣ በእግዚአብሔር ፊት ይቅርታ ሳናገኝ፣ እንደተጨመላለቅ በፊቱ መቅረብ አንችልም። እሱ ሊያነጻን የታመነ ነው። ይቅር ሊለን የታመነ ነው። ስለዚህ ኃጢአታችን መናዘዝ አለብን። የኃጢአትን ግድግዳ ማፍረስ አለብን። ግንኙነታችን ከእግዚአብሔር ጋር እንዲሆን መትጋት አለብን። ከኃጢአት መራቅ አለብን። ኃጢአትና አገልግሎት አብሮ ሊሄድ አይችልም። ስለዚህ ወገኖቼ ይህንን የወንጌል አገልግሎት ለእኛ ተሰጥቷል። ለማንም አይደለ፣ ለእኛ ተሰጥቷል። ይህንን አገልግሎት ደግሞ ለማገልገል የገሌ ነው ማለት የድርሻችን ማገልገል አለብን። ለሁላችን ነው የተሰጠን። አስቀድመን እንዳየነው የዳነው እሱን እንድናገለግል ነው። የተጠራነው ታላቁን ስራ እንድንሰራ ነው። ቃሉ የሚናገር ይህ ነው። እምነታችን ደግሞ እንዲጠነክር በቃሉ እንድንቆም ነው። ስለዚህ ይህንን እያሰላሰል ወደ አገልግሎታችን፣ ወደ ምስክርነታችን፣ ወደ ተሰጠን ኃላፊነት እንመለስ። እግዚአብሔር ደግሞ ይረዳናል። ብዙዎቻችን የጠፉትን በእጆቻችን በጎን ማን ያሳየን የሚሉትን ይሰጠናል። ስለዚህ በዚህ አገልግሎት እንበርታ። እግዚአብሔር ይርዳን። አጭር ጸሎት እንጸልይ። ጌታ ሆይ ተናግረህናል፣ አስተምረህናል፣ ቃልህን ለመናገር ጠርተህናል፣ ለመመስከር አንተን ጠርተህናል፣ ለወንጌሉ እንድንኖር ወንጌሉን እንድንመሰክር ጠርተህናል። ይህንን አገልግሎት ለማገልገል እንድንችል ጸጋህን፣ ኃይል፣ ጥበብህን አብዛልን። ሁላችንንም እርዳን። ብዙ ምርኮ ስጠን። ጸለይን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን።